አይጣላም አይደለም፣ ይጣላል፣ ይጋጫል። ግን ለምን መሀል ላይ ትገባላችሁ?
ማዳምጪኝ አንዴ። የአንቺ ቻናል ላይ ይኸውልሽ፣ የአንቺ ቻናል ላይ ትላንት ሚስትህ ምንድን ነው ያደረገችው ቪዲዮ አይቼ በጣም የሚያስጠላ ነገር ነው ስትናገር የነበረው። እንዴት ነው እኔ ኒካ ሳላስር ከአንተ ጋር ይጋደማል ብላ የምታስበው ምናምን ብለሽ በጣም እንደተናደደ ሰው ሆነሽ እኔን ታወሪኛለሽ። እኔም ያለውን ነገር እነግርሻለሁ ማለት ነው። ገባሽ? ከዛ በዛ ቪዲዮ ይለቀቃል። ተማረሽ እንደሆነ እኔ እንዴት ነው የምታስበኝ? ምን አይነት ሰው ናት አይነት ነገር ዝም ብዬ ያገኘሁበት እምወድቅ አይነት ሴት መሰልኳት እንዴ ምናምን በቃ በተናደደ ሰው ስሜት ትሰሪዋለሽ። ከዛ እኔም እገልጻለሁኝ አልከፍትም ያልኩበት የራሴ ምክንያት ስላለኝ እንጂ እዛም እኮ ቤቷ ሂጄ ስትይዘኝ ጥያት አይደል እንደ ወጣሁት ምናምን ነገር ብዬሽ ሰው በዛ ልክ ይረዳል ማለት ነው። ገባሽ?
አይ ገባኝ። አሁን እናንተ መሀል አሁን ጥል እስከሌለ ድረስ አንተና ኢክራም መሀል ቢያንስ እንደዚህ ላረግ ነው እንዲህ ነገር ብሎ እኮ መፈቃቀድም አለበት። አሁን የእናንተ እኮ ነግሬሃለሁ ባለፈ የምንሰራው ቪዲዮ የሆነ የተደፋፈነ ነገር ነው። የእናንተ አሰራር የሆነ ራስ ወዳጅነት ብቻ ያዘለ ነገር ነው ብዬሃለሁ። ገባክ?
ነው ግን እኔ እኮ
ወይ ደግሞ ገና አዲስ ዩቱብ ጀማሪ ስለሆንኩ ምንም አላቅ መስሏ ሊሆን ይችላል። ገባክ?
ውይ እንደውም እኔ በጣም ደስ ያለኝን ነገር ልንገርሽ፣ ወላሂ ላዚ በጣም ነው ደስ ያለኝ እንደዛ አሰራሩ።
እኔ አይደለም
ይኸውልሽ አዳምጪኛ፣ የዩቱቡን አካሄድ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንግዲህ ያው መጥቻለሁ። Like፣ share፣ subscribe አድርጉ። እየከታተፍኩኝ የሰራሁትን ነገር በትንሹም ቢሆን ላሳያችሁ ብዬ ነው። በስነ ስርዓት የተቀረጸ ማለት ከጅምሩ የተቀረጸ ቪዲዮ አይደለም። ያው አሪፍ ነገር አይደለም፣ ግን ዝም ብዬ ቀረጽ ያደረኩትን ነገር ነው። መቼም ሲሰሩ ካሜራ መቅረጽ ምናምን ብዙም አይመችም እና ያው በዛ ላይ ሰው ቤት ነው። የራሳችን ቤት ቢሆን ምንም ችግር የለውም። በማንኛውም ቦታ እንደምንም አደርጋችሁ ስትሰሩ ልትቀርጹ ትችላላችሁ። ግን ሰው ቤት ሲሆን በቃ ሰው ልጆቹም ሲመጡ ወይ የሆነ ነገር ብቻ ሲሆን በጣም በቃ ትደነግጣላችሁ ብቻ። እና ያው እኔ ዝም ብዬ ቪዲዮውን ልቅረጸው ብዬ ነው። ያው ብቻ ምን ልላችሁ ፈልጌ ነው፣ ዩቱበሮች ወላሂ ውሸታም እንደሆኑ በትክክል ያወቅኩት ለካ ለዩቱብ ገንዘብ ተብሎ በጣም እንደሚዋሽ ያየሁበት ቪዲዮ ነው ማለት ነው ዛሬ። እና ብዙዎቹ ተጣልተናል ብሎ ሻንጣቸውን ጎትቶ ሲራሮጡ ሲያለቅሱ በቃ እኔ ብስሚላህ ለካ ሰው እንዲህ ሲያለቅስ በውሸት እንዲህ እምባ ይወጣዋል ብዬ አላሰብኩም ነበረ። ያው ምናልባት እኔም ብሩን ስላልቀመስኩት ሊሆን ይችላል። ግን መጥፎ ነገር ሳልሰራ እንትን ብል ደስ ይለኛል። ወላሂ አላህ ሂዳውን ሳቶኝ በጥሩ መርቶኝ በጥሩ ነገር ሰርቼ ጥሩ ነገር አቅርቤ ደግሞ ጥሩ ነገር ባገኝ፣ ያኔ አሁን ሀላል የሆነ ነገር ሲሰሩ ነው ሁሉም ነገር እንትን የሚሆነው። እና በጣም ነው ወላሂ አንዳንድ ጊዜ በቃ ሰው ለካ ይህን ያህል ደግሞ አሁን ተጣላን ካሉ በጣም ቆየ፣ ተጣላን ካሉ በጣም ቆየ። ግን ለካ አልተጣሉም ማለት ነው። እንደ ንግግር ከሆነ እንዳወሩት ከሆነ አሁን ያችን አንዷን አፈቀርኳት ብሎ ያችን ደግሞ የልጅቱን እናት አልፈልጋትም ብሎ ምናምን ነበረ ሰሞኑን። በጣም ገራሚ ነው ቪዲዮው እንግዲህ ያየሁት ማለት ነው። እናንተ ማየታችኋል ብዬ አስባለሁ። እዚህ ጋር ፍልፍል ሩሚ፣ ጂዛር በቃ ይሄን አድርጌ እየሰራው ነው ማለት ነው። ልጆች እንትን ምንድን ነው በቃ ከሩዝ ጋር ይበላል በላችሁ እንደዚህ አድርጋችሁ ብሉ። መቼም ምርጥ ነው። ሀቂቃ ያው ኮዳር ሲጀመር አሪፍ ነገር ነው። ይሄ ፍልፍል ሩሚና ጂዘር ጥሬውንም የሚበላ ምግብ ነው። ምርጥ ነው። እንግዲህ ሽንኩርት ጨምሬ እያቁላላሁት ነው። ያው እያንዳንዱን ላላሳያችሁ እችላለሁኝ።
እንግዲህ ያው ይሄ ድጃጅ ነው ከትፌ እንግዲህ በዚህ ላይ ጨመር ጨመር አድርጌ እየሰራ ነው ማለት ነው። እንግዲህ መዳም ቤት ከምግብ ጋር አልሄድም ለምትሉ ልጆች በቀላሉ ዝም ብሎ የእነሱ ምግብ ትንሽ ምናልባትም ግራ የሚያጋባ ነገር ሊኖር ይችላል እንጂ ወላሂ ቶሎ ትለምዱታላችሁ። ያኔ ከምግብ ጋር ሄዳችሁ ብትሰሩ የተሻለ ነው። እነሱ ሲሰሩ እንደውም እናንተ እቃ ምናምን ይበዛባችኋል። ቤት ውስጥ ደግሞ ብዙ ነገር ደፋፍቶ ኩሽናውን አበላሽቶ ስለሚጠብቁ፣ ይሄ ደግሞ ሌላ ቀን ያው ሴትዮዋ ከስራ እስኪትመጣ ድረስ ስርልኝ ያለችኝ ነው። ቀለል ያለች ትንሽ እንትን ነው። አንድ በጣጥስና ልጃጁ ኑስ ግማሹን ነው የሰዱሩን ማለት ነው። እንደዛ አድርጌ ለእሷ በትንሽዬ እንትን እየሰራሁላት ነው ማለት ነው። ከሬመት ከፍኩ ምናምን ጨማምሬ ማለት ነው። እና ያው ምርጥ ነው። ይሄም እንደዛ አድርጌ እየሰራው ነው ማለት ነው። እናንተም በየቦታው ሆናችሁ ስሩ። ይሄም ሌላ ቀን የሰራሁት ነው። ምክንያቱም ሁሉም አንድ ቀን የሰራሁት አይደለም። ይሄም ሌላ ቀን እንዲህ አድርጊ ስሪ ምናምን ብላኝ እስክትመጣ ድረስ መጀመሪያ ግማሽ ኩባያ አድርግበት አለችኝ። ያው እሷ በፈለገችው ነው የማደርገው። እንደ ፍላጎት ለመስራት አትለቅም ሴትየዋ። እና እዛ ስራ ቦታ እያለች ግማሽ ጨምሪ ብላ ከዛ ደግሞ አንድ ማንኪያ ብቻ ጨምሪበት አለችኝ። እሺ ብዬ እንደገና አንድ ማንኪያ እያዘጋጀው ነበረ። እና ያ መስታወሻም ይሆነኛል ብዬ ነው የቀረጽኩት ሀቂቃ። ምክንያቱም በቃ ነገር ሲገባ ምናልባት መለስ ብዬ ሳየው ደከርያት የኔ ማስታወሻ ይሆነኛል ብዬ ነው። እዚህ ጋር ፎሮን ከተትኩላት። እንግዲህ ምግቤን ጨራርሻለሁ ማለት ነው። ያው አሁን ወደ እነዚህ ወሬ ልግባ እና ወላሂ በጣም በቃ ማለት ይሄን ያህል አሁን ሰው እውነት መስሎታል። በቃ ብዙ ሰው እኔም ከኔም ጭምር ብዙ ሰው እውነት መስሎታል። እኔ ይህን ያህል comment ጽፌ ምን ብዬ ባይሆንም ግን አንዳንዴ እንደዚህ YouTube ላይ ሲያለቅሱ ምናምን በጣም ያሳዝኑኛል። ሀቂቃ ማለት ነው። አሁን ብዙዎቹ ተጣላው፣ ተፋታው፣ ባለቤቴ አገባ፣ ባለቤቴን ወሰደችብኝ፣ ወስዳ እንደገና መለሰችልኝ። አረ ብስሚላ ስንቱ ይወራ እና በጣም ብዙ ነገር አለ። ወላሂ ያስጠላል። ያኔ አሁን ለውሸት ተብሎ ይሄን ያህል እንትን ሲል ማለት ነው። ያ ረቢ አላህ ይጠብቀን ከመጥፎ ነገር፣ ከእንደዚህ ከውሸት ነገር። በሀላል ምንብቃቃ በሀላል ምንሰራ ያደርገን እና እስከዚህ ድረስ ያኔ አሁን ለምሳሌ ተለያይተናል ተብሎ ለልጅ ልጄን እንዳላይ ከልክለኛለች፣ ፖሊሶች እንደዚህ ያደረጉኝ እያለ በጣም ብዙ እንትን እየሰራ ነበረ ይሄ ልጅ ማለት እያለቀሰ። እና እሷም ልክ እንደዛው ማሻላ ኢምባው በየጊዜ ይወርድላቸዋል። ደግሞ እንዴት እንደሚያደርጉት አላቅም። እና ገራሚ ቪዲዮ ነው ያየሁት ማለት ነው። እንግዲህ እናንተም የታዘባችሁትን ነገር ይኖራል። Like፣ share፣ subscribe አድርጋችሁ አበረታቱኝ እላለሁኝ። እንግዲህ ከውሸት ነገር አላህ ይጠብቀን። እውነቱን ምንሰራ እውነቱን ይዘን የምንጓዝ አላህ ያድርገን። ወላሂ ለቀሪ ዓለም ለዚች ዱንያ የማይሆኑ ቪዲዮዎች ከሚሰሩ ባይነኝ። ወላሂ አንዳንዴ በቃ ብዙ ነገር ለመስራት አስብና ዝም የምለውም ለዚህ ነው እላችኋለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ።